በ international instructor ኃይላት እየተመራ ላለፉት 18 ዓመታት በቴኳንዶ ጥበብ በሺዎች የሚቆጠሩ ታዳጊና ወጣት ስፖርተኞችን አሰልጥኖ ለቁም ነገር በማብቃት ለሀገር ያበረከተው ይህ አንጋፋ የማሰልጠኛ ማዕከል በሁለቱም ጾታ ለ19ኛ ዙር ያሰለጠናቸውን በርካታ አሰልጣኞች፣ የተመራቂ ቤተሰቦች፣ ጥሪ የተደረገላቸው ታላላቅ የዘርፉ ባለሙያዎች በክብር እንግድነት በተገኙበት በደማቅ ስነስርዓት አስመርቋል። የምረቃ ስነስርዓቱ መክፈቻ የነበረው በቅርቡ በደረሰበት የመኪና አደጋ ምክንያት ሕይወቱ ያለፈውን international instructor ዳኛ ተሾመ አበበን በህሊና ጸሎትና በሻማ ማብራት ስነ ስርዓት በመዘከር ነው። ከዚህ በመቀጠል ሰልጣኝ ተማሪዎች ለወራት በንድፈ ሀሳብና በተግባር የቀሰሟቸውን ስልጠናዎች በተግባር መድረክ ላይ ለታዳሚው አቅርበዋል። በምረቃ ስነ ስርዓቱ ላይ በ13 ትምህርት ቤቶች መካከል የተደረገውን የ sparring ሰበራ ውድድር ከፍተኛ ፉክክርን አስመልክቶ ፍጻሜውን አግኝቷል። የዕለቱ የክብር እንግዳ ከነበሩ ታላላቅ የስፖርቱ ሰዎች መካከል በበርካታ የሀገርኛ action ፊልሞች ላይ ስትተውን የምናውቃት international instructor ገነት አዲሱ እንዲሁም international instructor ካሚል ጀማል ምረቃውን አስመልክቶ ይህንን ብለዋል።
ልጆቹ ላይ የሚታየው ነገር ብዙ ጊዜ ተማሪ ላይ የሚታየው የአሰልጣኝ ገጽታ ነው። So ሀይላት ደግሞ ረጅም ዓመት የማሰልጠን ልምድ ብቻ ሳይሆን ያለው እጅግ በጣም disciplined የሆነ፣ ታይኳንዶ የሚፈልገውን ዋነኛ ነገር ወይም ታማኝነት የሚለውን መመሪያችንን ያሟላ፣ በ life ኡም በሂደቱም ታማኝነትን ወይም ደግሞ የ art ኡን መመሪያ አክብሮ ስለሚንቀሳቀስ ክለቡም ዲሲፕሊን ባለው ሁኔታ እየተመራ ነው ያለው። ስለዚህ ልጆቹም በዛ መልክ ራሳቸውን የሚገዙ፣ ጥንቁቅ፣ technically ም ቢሆን በጣም ጥሩ የሆኑ ተማሪዎች ስለሆኑ የምናየው ነገር ሁሉ በጣም ጥሩ ነው።
እንደ ባለሙያ ስናገር ለተመልካች ቀላል ሊሆን ይችላል። በተለይ ሌላ ሰው፣ art ውስጥ ላይ የሌለ ሰው በጣም ድካም የሚጠይቅ ነገር ነው። ልፋት ይጠይቃል። ያ ደግሞ የእሱ ውጤት ነው። ምክንያቱም እዚህ ጋር እየሰራ ያለውን እግርና እጅ ብቻ አይደለም። ትልቁ ነገር እየሰራ ያለው ጭንቅላት ነው። እንዳየኸው አብዛኛው ትርኢቶች የምታያቸው sparring ኦች፣ pattern ኦቹ ሁሉ የጭንቅላት ውጤቶች ናቸው። ያ ማለት ደግሞ ያው ቴ እግር ነው፣ ኳ እጅ ነው፣ ዶ የሚለው ጥበብ የሚል ስለሆነ ማለት ነው። ቅንብሩ እንደ ምሳሌ ቢሰጥ ለምሳሌ አንድ ተማሪ ወጥቶ አንዱ pattern ሲሰራ ሁለተኛው pattern አይምታታበትም። ያንን በብቻ save አድርጎታል። ልክ እንደ ወይም maths ወይ ደግሞ እንደ ፊዚክስ ፎርሙላ ነው የምትጠቀመው። ቀጣዩም እንደዛው እያለ ነው የሚሄደው። የዚህ ደግሞ ያው የኃይላት ውጤት ነው።
የተመራቂ ስፖርተኛ ወላጆችን በበኩላቸው ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
እዚህ ሲሰለጥኑ እኔ ሳየው አካባቢም ስለሆንኩኝ በጣም ዲሲፕሊን ሆነዋል። የምግብ አመጋገባቸውንም እንትን ብለው አስተካክለዋል። በራስ መተማመንም specially ደግሞ ዲሲፕሊን እንዲኖራቸው እንትን ብለዋል እና ጥሩ ነው የቴኳንዶ።
ስፖርት ማለት በመጀመሪያ ከራሴ ብነሳ ጤንነት ነው። ስፖርት ጤንነት ነው። ስፖርት ደግሞ ፍቅር ነው። ስፖርት ደግሞ የአገርን ድንበር ለማስከበር ስፖርት ወሳኝ ነው። ስፖርት ማለት ፍቅር ነው። ስፖርት ማለት ደግሞ የሕዝብን ጤንነት መጠበቅ ማለት ነው። ስለዚህ እኔም ልጄን እግዚአብሔር ይመስገንና የዛሬ 4 ዓመት ነው ስፖርት ቤት የጀመረው። ዛሬ ተመራቂ ነው። ፍራፊስ ኢብራሂም ይባላል ስሙ። ስፖርት በሁሉም ነገር በሁሉም angle ስፖርት ወሳኝ ነው። ለማንኛውም ለ military ም አይደለም፣ ለማንኛውም በቃ ለማንኛውም ለህብረተሰብ ስፖርት ወሳኝ ነው ብዬ ነው የምገምተው፣ እንደ ራሴ እንደ ግሌ ማለት ነው።
በመጨረሻም ስልጠናውን በብቃት ያጠናቀቁ ስፖርተኞች የተለያዩ ደረጃ ያላቸውን የቀበቶ ማዕረግን ከክብር እንግዶች እጅ ተረክበዋል።